በስልክ አንመራም ነው በቀጥታ ያሉት እዚያ ያሉት። እኛ እዚህ ጫካ ነን፣ ዋናው እሳቱን ተጋፍጠን ያለ ነው። አንተ ዩጋንዳ ሆነ በዋትሳፕ እየደወልክ በዚህ ግቡ፣ ዛሬ እንደዚህ ፈጽሙ፣ ይሄን አድርጉ አይነት ትዕዛዞችን አንቀበልም የሚል ነው ያመፁ መነሻ።
አየህ፣ ከ TPLF ጋር ተዋግተህ ሰላም ስትፈጥር እንደዛ ሲሳደብ የነበረውን ጌታቸው ጊዜያዊ አስተዳደሩን ፕሬዚዳንቱን ብለህ ሰጥተኸው፣ ከነዚህም ጋር እንዲህ አይነት ስምምነት ስትፈጥር የሚሊሻ ኃላፊ የሆነ ቢሮ ምክትል ኃላፊ እያደረግክ V8 እየሰጠህ ደሞዝ እየቆረጥክ የምታኖረው ከሆነ፣ አሁን ከፋኖም ጋር ብትደራደር ደግሞ እኮ አማራ ክልል ውስጥ ስልጣን ይሰጣቸዋል።
ረዳን አመተህ ስልጣን ይሰጣቸዋል።
ስለዚህ መማር ምን ያደርግልኛል የሚል understanding ያለው ወጣት ቢፈጠር የማን ማን ነው ተጠያቂ የሚሆነው? የሆነ ቦታ መቆም መቻል አለበት።
ጃዋር መሐመድ ልክ ኢትዮጵያ ውስጥ መጥቶ እንደፈለገ የፈነጭበት በነበረው ሰዓት በጣም በሚገርም ሁኔታ ቢሮ ውስጥ አለ እንዲህ ያለ ትልቅ ጠረጴዛ እና ጠረጴዛው ፊት ለፊት የተቀመጠው ካርታ የኦሮሚያ ብቻ ነበር አለ። አሁንም social media ላይ እየተመላለሰ ነው። አሁን ታዲያ ጃዋር በምን ሞራሉ ነው ስለ ኢትዮጵያዊነት ሊያቀነቅን የሚችለው፣ ስለ ፋኖን ስለመደገፍ ሊያወራ የሚችለው? ምክንያቱም በአቋም ትለያለህ።
ኦሮሚያ ክልልን እንገንጥል ብሎ የሚንቀሳቀስ አንድ የራሱ ዓላማ ያለው ሰውም ደግሞ ኦሮሚያን ልገንጥል ቢል እንዴት አይነት አስቻይ ነው ወይ ሁኔታውስ ራሱ? አብሮ በህዝብ ቁጥር ብዙ ነው፣ of course ይታወቃል። የቆዳ ስፋቱም ብዙ ነው። አሁን አገር ነን ብለው act ምንድን ነው አገር ነን ብለው ከሚንቀሳቀሱ ትንንሽ ሀገሮች አንጻር ስታየው በጣም ትልቅ ሀገር ነው የሚወጣው ኦሮሚያ ክልል ብትገነጥል። ግን እሱን ገንጥለህ የሚበቃ አይደለም ደግሞ ጉዳዩ። በወለጋ፣ በነቀምት፣ በቦረና፣ በጅማ፣ በሸዋ እያልክ ደግሞ እንደገና ልትሸነሸን ነው። እሱን ደግሞ አይፈልጉትም። የተባበረች አንድ ኦሮሚያን ነው የሚያስቡት እንገንጠል የሚሉ ሰዎች። ግን መገንጠል እንደሚቻል ኦሮሚያን ገንጥለህ ስታሳያቸው ጅማ ላለመገንጠሉ፣ ወለጋ ላለመገንጠሉ ደግሞ እርግጠኛ አትሆንም። እሱን ስለማይፈልጉት ያስፈራሩበታል። የጭራቁን ገጸ ባህሪ ሰጥተው እኛ እንዲህ እንሆናለን እያሉ ያስፈራሩበታል እንጂ አሁን ጊዜው ሲደርስ መች ተገነጠሉ? ከኤርትራም ሲመለሱ እነ ዳውድ ኢብሳ የመገንጠል ጥያቄያችንን ትተናል ነው ያሉት። አሁን ያው ጃልመሮም መገንጠል ብዙ አንፈልግም፣ ከኢትዮጵያውያን ጋር መኖር ነው የምንፈልገው። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና አማሃ ደገፋ ከእናንተ ጋር ቆይታ ለማድረግ እዚህ ተገናኝተናል። በዛሬው ፕሮግራማችን ጃልመሮ የተነሳበትን ተቃውሞ፣ ከሰሞኑ የያዘውን አዳዲስ አቋም የሚዳስስ ፕሮግራም ነው የዛሬ የፕሮግራማችን ትኩረት። ይህንን ፕሮግራም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ትከታተሉን ዘንድ በአክብሮት ጋብዘናችኋል። ከኛ ጋር ሆኑ። ቴዎድሮስ ካሳ፣ እንደምን አለህ?
አማሃ ደገፋ፣ እንዴት ነህ አንተ?
አለን። የጃልመሮ ጉዳይ ሊነሳ የሚገባው ነው ብለናል ዛሬ። ከሪዮት ሚዲያ ጋር ይመስለኛል ሰሞኑን ቆይታ ነበረው። እዛ ላይ ያነሳቸው ነገሮች አሉ። ከዚህ በፊት የምናውቀው መገለጫ የኦነግ ከኦነግ የመጣ ነው አይደለ? ይሄ እንቅስቃሴ ኦላ ድረስ የደረሰው እኮ ተገንጥሎ ሰላማዊ እንቅስቃሴ የሚያደርግ ፓርቲ ሌላ፣ ደግሞ ጫካ ገብቶ የሚታገል የሆነ ታጋይ የሆነ ሌላ የሆነው ከኦነግ ጀምሮ የመጣ ነው። ከህወሓት ጋር ከተጣሉ በኋላ ኤርትራ በረሃ ገቡ። ከዛ እዚህ ሲመጡ ያለው እሱ ነው። የሆነ pattern ሰርተን የምንከተለው እሱ ነው። የኦነግ ሲወርድ ሲዋረድ የመጣ ጉዳይ ነው። ስለዚህ ከዛ ጊዜ ጀምሮ የኦነግ ትልቁ መገለጫው የነበረው ኦሮሚያን መገንጠል እንደነበረ ታስታውሳለህ። ከዛ አይ የመገንጠል ጥያቄያችንን ትተናል የሚል ከኦነግ ከፓርቲው እነ ዳውድ ኢብሳ ከሚመሩት ፓርቲ ሰምተን ነበር። ያንን ግን ጉዳይ ያነገበ ታጣቂ ደግሞ ወለጋ ውስጥ እነ ጃልመሮ የሚመሩት እንቅስቃሴ እሱን እንደ ትልቅ motto ይዞ ይታገል እንደነበረ ደግሞ እናውቃለን። አሁን ይህን አቋሙን እየቀየረ ነው የሚል ደግሞ ጉዳዮች እየሰማን ነው። የራሱ ደግሞ ወታደሮችም ጃልመሮ ላይ ተቃውሞ አመፅ እያነሱበት ነው የሚሉ ጉዳዮችን እየሰማን እነዚህ ነገሮችን እስኪ በወፍ በረር ለመቃኘት ነው የዛሬው ፕሮግራማችን ዋና ዓላማና እናነሳሳቸው።
አዎ፣ እንግዲህ ጃልመሮ ላይ የሚደረገው ተቃውሞ በነገራችን ላይ አሁን የበለጠ እየተባባሰ መጣ እንጂ በፊትም የነበረ ነበር። በፊትም የነበረ ስል በተለይ ዩጋንዳ ከገባ በኋላ ነው ይሄ ነገር የነበረው። እና እየወጡ ያለ አንዳንድ መረጃዎች ጃልመሮ ላይ ያላቸውን አመኔታ እንዲነሳ ወይ ደግሞ ለጃልመሮ ያላቸው አመኔታ እንዲቀንስ በአብዛኛው ምክንያት ሆኗል። እና አንዳንዶቹ ምንድን ነው ያሉት? በስልክ አንመራም ነው በቀጥታ ያሉት። እዚያ ያሉት እኛ እዚህ ጫካ ነን፣ ዋናው እሳቱን ተጋፍጠን ያለ ነው። አንተ ዩጋንዳ ሆነ በዋትሳፕ እየደወልክ በዚህ ግቡ፣ ዛሬ እንደዚህ ፈጽሙ፣ ይሄን አድርጉ አይነት ትዕዛዞችን አንቀበልም የሚል ነው ያመፁ መነሻ አንደኛ። ሁለተኛ ደግሞ ሙሉ ቤተሰቡን እሱ ዩጋንዳን ያስቀምጠው ነው። እንደገና እዛ ዩጋንዳዊ ከሆኑት ጋር እና ከሌሎች ትውልደ ኢትዮጵያውያን ጋር አሉ። ባለፈው እንደውም አንስተናቸው ነበር፣ የተወሰኑ ዶክተሮችም ፕሮፌሰሮችም ያሉበት ዩጋንዳ ውስጥ የራሳቸውን ቢዝነስ እንደጀመሩ በቀጥታ ማለት ነው። ዩጋንዳ ውስጥ በቀጥታ የራሳቸውን ቢዝነስ እንደጀመሩ፣ ከዲያስፖራው በኩል የሚላክላቸውን ብር እነሱ ቀጥታ እዛ የራሳቸው መኖሪያ አድርገው መኖር ጀምረዋል። እና እዚህ ያለው ኃይል ምን ማን ያስታጥቀው፣ ምን ይብላ፣ ምን ይጠጣ፣ ምን ይልበስ ሲባል ሄዳችሁ ዘርፋችሁ ልበሱ የሚል ቀጭን ትዕዛዝ ተላለፈ። ያንን ደግሞ እንዴት ነው የምናደርገው በሚል በዚህ ጉዳይ ነው እንግዲህ ከፍተኛ የሆነ አመፅ እሱ ላይ ተነስቶ በስልክ ማንመራም፣ ከመጣ ራሱ እዚሁ ይምጣና ይምራ፣ ካልሆነ ግን ከመካከላችን እሱን የሚወክል እንመርጣለን እስከ ማለት ደረጃ ደርሰዋል። እንግዲህ መሮ ለዚህም ይመስለኛል አሁን ሰሞኑን ሚዲያ ላይ ወጥቶ ያለውን አቋም በተወሰነ መንገድ በተለሳለሰ መንገድ ለመናገር የሞከረው። ምስሉ አይታይ፣ ቪዲዮ አይደለም፣ በፎቶ ብቻ ነው። Already በስልክ ነው ያወሩት። እንግዲህ ለደህንነቱ ሊሆን ይችላል ያን ያደረገው። ግን አዲስ አቋም ይዞ የመጣው ለምሳሌ እንግዲህ ኦነግ ከጥንት ጀምሮ ሲዋጋ የነበረው ለመገንጠል እንደሆነ ነው የሚታወቀው። አሁን ሸምግለው ሌንጮን ብትጠይቃቸው መጀመሪያ የገባንበት የነበረው ይሄ ነበር ነው። ከዛ በኋላ በሂደት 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 አስተካከልን። አይ አብረን መኖር እንችላለን፣ ስልጣን የምንጋራ ከሆነ፣ የምንታገለውም ህዝብ ደግሞ ሊያገኝ የሚገባውን ነገር የሚያገኝ ከሆነ በዛ መንገድ እንሄዳለን በሚል መመለሳቸውን ነው የሚናገሩት። እንግዲህ ሸኔ ግን በዚህ አልነበረም ወደ ጫካ ሲገባ የነበረው። መጀመሪያ ሸኔን ለሁለት የከፈለበት ጊዜን ታስታውሰው እንደሆነ ምንድነው የሆነው? ወደ መጠው ወደ መንግስት ጋር ስልጣን ተሰጥቷቸው ሲመጡና ይሄ ኦሮሚያን የመገንጠል ሀሳባችሁን 100% ማንሳት አለባችሁ ሲባል እሺ ያለው ኃይል መጣ። እሺ ያላለው ኃይል ደግሞ በሸኔ እየተመራ ወደ ጫካ ገባ ማለት ነው። የጸቡ መንስኤ እንግዲህ ያ ነበር፣ ያን ጊዜ ነበር የተለዩት። አሁን ግን እኛ ከኢትዮጵያውያን ጋር መኖር ነው የምንፈልገው የሚል ንግግር ነው የተናገረውና ይህ ሰውዬ በዛ ረገድ ኃይል ለማሰባሰብ ዲያስፖራውም እንዲረዳው ሌሎችም ሰዎች ረድተውት ለስልጣን እንዲበቃ ነው ይህን ንግግር የተናገረው ወይንስ ከልቡ ነው የሚል ጥያቄ አስነስቷል። ታስታውስ እንደሆነ ጀዋር መሐመድ ልክ ኢትዮጵያ ውስጥ መጥቶ እንደፈለገ የፈነጭበት በነበረው ሰዓት በጣም በሚገርም ሁኔታ ቢሮ ውስጥ አለ እንዲህ ያለ ትልቅ ጠረጴዛ እና ጠረጴዛው ፊት ለፊት የተቀመጠው ካርታ የኦሮሚያ ብቻ ነበር አለ። አሁንም social media ላይ እየተመላለሰ ነው። አሁን ታዲያ ጀዋር በምን ሞራሉ ነው ስለ ኢትዮጵያዊነት ሊያቀነቅን የሚችለው፣ ስለ ፋኖን ስለመደገፍ ሊያወራ የሚችለው? ምክንያቱም በአቋም ትለያለህ። በቃ ፋኖ አንድ ኢትዮጵያ ብሎ ነው የሚነሳ ያለው። ጀዋር ደግሞ ጭራሽ ካርታውን አስቀምጦልናል። በነገራችን ላይ እንዲህ ያሉ ነገሮች ሲቀመጡ በስህተት አይደለም። ያሁን ካርታ ምናምን የሆነ ቢሮ ስትሄድ በተለይ ሚዲያ በሚጠራ ጊዜ የሚቀመጡ ነገሮች intentionally ነው። በቃ ሆነ አዎ፣ ሆነ ብሎ ታስቦ ታልሞ ምን ተብሎ።
የሚፈልጉት።
ታስታውስ እንደሆነ የተማሪዎች የትምህርት መጽሐፍ ላይም የአክሱምን ሐውልት ነው የላሊበላን ነው ወደ አክሱም ተደርጎ
የሆነ የምን ተራራ ነው? ተራራ መሰለኝ።
ተራራ፣ አዎ።
ወደ አንዱ ተደርጎ ተሰርቶ
ከአማራ ክልል ወደ
ትግራይ አካለውት ይሄ እኛን ለመውረር ያላችሁን ፍላጎት የሚያሳይ ነው ተብሎ መነጋገሪያ ነበር።
አዎ፣ እነዚህ ነገሮች የሚደረጉት ሆነ ተብለው ነው። አሁን አንዳንዱ በስህተት ይመስለዋል።
በስህተት ይመስለዋል። በስህተት አይደለም። እዛ ላይ ማስተላለፍ የተፈለገው ነገር አለ ማለት ነው። በቃ ያንን የሚያይ ሰው አንዳንዱ ለምንም አይል ለምንም ብሎ የማይጠይቅ አለ፣ ዝም ብሎ አዎ ልክ ነው ብሎ የሚገባ አለ። አንዳንዱ ደግሞ ይሄ ነገር ለምንድን ነው ይሄ ነገር እዚህ ጋር ሊቀመጥ የቻለው ነው? አሁን ጀዋር ያንን የሚያክል የኦሮሚያ ካርታ በራሱ ልክ አሰርቶ፣ ከሱ በላይ ትልቅ ነው ካርታው ራሱ፣ አሰርቶ አስቀምጦ የምታገለው ለኢትዮጵያዊነት ነው፣ የምታገለው ለአንድነት ነው ቢል እንዴት ነው ልትሰማው የምትችለው? መሮም እኮ የእሱ ጋር አንድ ናቸው አይደል እንዴ? የአንድ ሳንቲም ሁለት ገጽታ ናቸው። ያው ምን ይለያቸዋል ብለህ ታስባለህ? ምንም አይለያቸውም። ምናልባት ያኛው በጦር ያምናል፣ ይኸኛው በአመፅ ያምናል። የምታምንበት way ነው የተለየው እንጂ መንገዱ ሁሉ አንድ ነው ልልህ ነው። እና እነዚህ ያሉ ነገሮች ሲደረጉ ሆነ ተብለው እንደ ብዙዎቻችን ስናየው ቀላል አድርገን እንድናየው፣ ግን ቀላል አይ መስሎን አይተነው ደግሞ እንድንላመደው ነው። እንላመደዋለን። ከዛ በኋላ ችግር የለውም ብለህ እንድትገባበት እንድትቀጥል ማለት ነው። እንግዲህ አሁን በኢትዮጵያ ውስጥ ኦሮሞ ስልጣን ይዟል ተብሎ ነው የሚታመነው አይደል? ኦሮሞ ስልጣን ይዟል ተብሎ በታመነበት በዚህ ወቅት ላይ ሁለት ሶስት ኃይሎች ሆነው ደግሞ መልሰው ሲወጉ ምንድን ነው ልትል የምትችለው? ምንድን ነው እነዚህ ሰዎች ምንድን ነው የሚፈልጉት ከስልጣን በላይ? በነገራችን ላይ ሌላውም አጠያያቂ የሆነው ነገር ባለፈው ሳምንት ስልጣን የተሰጣቸው አሉ፣ ከሸኔ ወጥተው የመጡ ማለት ነው። እሱ እኔ መንግስት በአንድ በኩል ያደረገው ነገር ከሚቃወሙት ወገን አንዱ ነኝ።
ለምን ስልጣን ተሰጣቸው?
አዎ፣ ምክንያቱም ከዚህ በኋላ የሚመጣው ትውልድ ምንድን ነው ሊማር የሚችለው? ለካ በአመፅ ብሄድ፣ ጫካ ብገባ፣ መሳሪያ ባነግት መንግስት ነገ እርቅ ብሎ ሰላም ብሎ ያመጣኛል። በእግሬ የሚሄድ የነበርኩት በ V8 ሄዳለሁ። ከዛ በኋላ ስልጣን ይሰጠኛል። ቁጭ ብዬ ደህና እየበላሁ እየጠጣ መኖር እችላለሁ። አየህ፣ ለምን መሰለህ? ኢህአዴግም ከጫካ ገብቶ ስልጣን ከያዘ በኋላ ታስታውስ እንደሆነ እነ ደብረ ጽዮን እኮ አብይ አህመድ ስልጣን ሲይዝ ምንድን ነው ያሉት? እንዴ ሳይታገል እንዴት ነው ስልጣን የያዘው? በቃ የግድ ጫካ መግባት፣ የግድ በረሃ መግባት ስልጣን ለመያዝ እንዳው እንደዛ አይነት ነገር መፈራት።
አንዱ qualification መታገል ነው። በአብዛኛው የሚታማው በዚህ ነው። ታጋይ ካልሆንክ፣ የባሩድ ሽታ ካላሸተትክ እንደዚህ ለንግስና የተቀባህ አትሆንም።
በቃ አየህ፣ ሰው በመግደል ታምናለህ ማለት ነው። ያውም እኮ ሌላ ወራሪ ኃይል የውጭ ኃይል አይደለም፣ የራስህን ሰው የራስህን ህዝብ ማለት ነው። ስለዚህ እነኝም የተሾሙትን ሰዎች ምንድን ነው ልታስበው የምትችለው? አሁን በየትኛው የትምህርት ብቃታቸው ነው ብለህ ነው ልታስብ የምትችለው? ስለዚህ ይሄ ከወዲሁ መቀረፍ መቻል አለበት። እኔ እነሱን ወደ ስልጣን ከማምጣት ይልቅ የስነ ልቦና ስልጠና ተሰጥቷቸው ከማህበረ ከፈለገ በንግድ ይሰማራ፣ ከፈለገ በሌላ ነገር እንዲሰማራ ነው እንደዚህ አይነት ሰዎችን ማድረግ መቻል ያለብህ እንጂ ከዛ መጥተህ ነገ ጧትም እኮ መንግስት ይሄንን እነዚህን ሰዎች አይነኬ ናቸው ማለት ነው።
አዎ፣ በጣም በነገራችን important ጉዳይ ነው ያነሳው። ለምን መሰለህ? ነገ ከነገ ወዲያ ስራ እሰራለሁ ብሎ አስራ ምናምን ዓመት ተምሮ የተመረቀ ሰው ሰፈር ቁጭ ብሎ ድንጋይ ያሞቃል። 3 እና 4 ዓመት ጫካ ገብቶ መሳሪያ አንስቶ የታገለ ሰው ይኸው ባለስልጣን። የትኛውን አዋጩ መንገድ? ከልጅነት እስከ እውቀት ተምረህ ያዳበርከው እውቀት ለሀገር ለወገን ይጠቅማል ብለህ ያሰብከው እውቀት ድንጋይ ማሞቂያ ሲሆን እና መሳሪያ አንስቶ ደግሞ የታገለው ሰው ባለስልጣን ሲሆን የትኛውን አዋጭ መንገድ? ለትውልዱ ምንድን ነው እየነገርክ ያለው የሚለው ነገር በእርግጥም አሳሳቢ ነው። ያኛውን side ማየት ሊኖርብን ይችላል። ሰላም ለመፍጠር ነው የሚል ትክክለኛ መነሻ ሊሆን ይችላል። ግን እስከ መቼ ነው? አየህ፣ ከ TPLF ጋር ተዋግተህ ሰላም ስትፈጥር ጌታ እንደዛ ሲሳደብ የነበረውን ጌታቸው
ረዳን አመተህ
ጊዜያዊ አስተዳደሩን ፕሬዚዳንቱን ብለህ ሰጥተኸው፣ ከነዚህም ጋር እንዲህ አይነት ስምምነት ስትፈጥር የሚሊሻ ኃላፊ የሆነ ቢሮ ምክትል ኃላፊ እያደረግክ V8 እየሰጠህ ደሞዝ እየቆረጥክ የምታኖረው ከሆነ፣ አሁን ከፋኖም ጋር ብትደራደር ደግሞ እኮ አማራ ክልል ውስጥ ስልጣን ይሰጣቸዋል።
ስልጣን ይሰጣቸዋል።
ስለዚህ መማር ምን ያደርግልኛል የሚል understanding ያለው ወጣት ቢፈጠር ማን ነው ተጠያቂ የሚሆነው? የሆነ ቦታ መቆም መቻል አለበት። በትጥቅ ትግል የሚመጣ ለውጥ እንደሌለ ማሳመን አንድ ጉዳይ ነው። ስለታገልክ ብቻ ስልጣን ታገኛለህ ማለትም ደግሞ እሱም ደግሞ አንድ ጉዳይ ነው። ኮስተር ያለ እርምጃ ተወስዶ እንዲህ አይነት ነገር ማብቃት ያለበት ደረጃ ላይ ያለ ይመስለኝ። Interesting ጉዳይ ነው ያነሳኸው።
አዎ ልክ ነው። እኔ የምልህ አሁን ምናልባት መንግስት እነ ጃልመሮንም ለማጓጓት ሊሆን ይችላል። በቃ እናንተም ወደ ሰላም ብትመጡ ስልጣን ታገኛላችሁ አይነት tone ያለው ነገር ሊሆን ይችላል።
Position ኑ ራሱ እኮ ለምሳሌ አሁን የመጡት በሚሊሻ ደረጃ በኦሮሚያ ክልል ደረጃ ምናምን ነው ስልጣን ያገኙት። ጃልመሮ ቢመጣ ምንድን ነው የሚያገኘው? አየህ፣ ከፍ ያለ ደግሞ ከዚህ በጣም Position የሆነ ቢሮ ውስጥ ምናምን ከፍ ያለ position ሊኖረው ነው የሚችለው እና የሚያሳስብ ጉዳይ ነው።
መከላከያ ልታደርገው ትችላለህ። አዎ፣ እንግዲህ የሚዘርፉት የነበረውን ህዝብ በፊት ህገወጥ በሆነ መንገድ ነበር የሚዘርፉት የነበረው። አሁን ሚሊሻ ስታደርጋቸው ደግሞ ህጋዊ በሆነ መንገድ በቃ አዛዥና አዛዥ ይሆናሉ። መንግስት እውቅና ሰጥቷቸዋል፣ ስልጣን ሰጥቷቸዋል። ከዛ እዛ አካባቢ ያለውን ነገር በሙሉ ተቆጣጣሪ ይሆናሉ። በእርግጥ እሾህን በሾህ በሚለው መንገድ መርህ መንግስት አስቦት ከሆነ ሊያስኬደው ይችላል። ግን ምን ያህል ርቀት ሊያስኬድ ይችላል የሚለውን ጥያቄ ነው የምታነሳው እንጂ አማጺ የነበረውን መልሰህ እዛ የሚሊሻ ክፍል ኃላፊ ብታደርገው ጫካና ተራራውን ስለሚያውቅ እዛ አካባቢ ያሉትን የእሱን ርዝራዦች ወይ ደግሞ ከእሱ ጋር በፊት አብረው ይታገሉ የነበሩ በኋላ በዓላማ የተለዩትን ለማጥፋት መንገድ ሊሆን ይችላል። ነገር ግን እነኚህ ሰዎች እስከ መቼ ነው? ከዛ በኋላ እኮ በቃ ያ ቦታ ተወደደም ተጠላም የሚሊሻ part በሙሉ በእነሱ ቁጥጥር ስር ነው ማለት ነው። ይሄ ደግሞ እንደዚህ በተለይ ወታደራዊ ነገሮችን ከእንዲህ ቦታ ለመጡ ሰዎች ወታደራዊ ቦታዎችን፣ የመከላከያ ቦታዎችን፣ በ security ቦታዎችን ምናምን ከሰጠህ የውድቀት አንደኛው መንገድ የሚሆነው እሱ ነው። በቃ አንደኛው መንገድ የሚሆነው እሱ ነው። ምንም ለዚህ ማሳያ ዶክተር አብይ ብቻ በቂያችን ነው የሚሆኑት። እሳቸው እንግዲህ በኢትዮ ኤርትራ ጦርነት ተካፍለዋል፣ ወታደር ናቸው። ከዛ በኋላ ሲመጡ ምን ሆኑ? ወደ ኢንሳ አስገቧቸው። በቃ ይሄ ሰውዬ ቴክኖሎጂውንም ይችላል፣ የወታደራዊ መንገዱንም ይችላል። ከዛ እንዴት አድርጎ ህወሓትን ገዝግዞ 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 ቀርጾ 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 እንዴት አድርጎ drop እንዳደረገው ወደ መጣበት ወደ ጫካ መልሶ እሱ ቦታውን ያዘ። እንደዚህ ያሉ ነገሮች መምጫቸው እንደዚህ ያለ ነው የሚሆነው። በቃ በዚህ መንገድ ነው፣ በዚህ ልክ ነው ከፍ እያለ ከፍ እያለ ሄዶ በኋላ ስልጣን ላይ። በነገራችን ላይ በእኛ ሀገር ብቻ አይደለም፣ በሌላውም ዓለም ስታይ በጣም አምባገነን ገዢ ምናምን ለምን ፊደል ካስትሮን ልታነሳው ትችላለህ። ፊደል ካስትሮን ስታነሳው በቃ የመጀመሪያ አማጺ የነበረ ሰው ነው። ከአማጺነት ነው ተነስቶ አገር እስከ መምራት ደረጃ የደረሰው። አሜሪካ ወደ 67 ጊዜ ነው ስንት ጊዜ የግድያ ሙከራ ሁሉ አድርጋበት እሱ በአመፅ ጊዜ ያውቀው ስለነበረ እነዛን ሁሉም በሲጋራ ውስጥ ብታረግ፣ በሚያጨሰው ውስጥ ብታረግ፣ ማይኩ ላይ ብታረግ፣ መቀመጫው ላይ፣ የሚበላበት የሚጠጣበት፣ እንደገና ደግሞ አንድ በወደዳት ሴትን ብትመጣ በዛ ሁሉ ልታገኘው አልቻለች። አየህ፣ ከዛ ተነስቶ የመጣ ሰው እዚህ ጋር ይዘህ ለማረቅና መስመር ለማስያዝ ከባድ ነው የሚሆነው። ይልቅ አምጥተህ ንግድ ብታስጀምረው ለሰላሙ አብሮ የሚዋጋ ሰው ይሆናል። ምክንያቱም ንግዱ ለማስቀጠል ሰላሙ የግድ ያስፈልጋል። በዛ መንገድ መሄድ መቻል ነበረበት ነው የምልህ። እንግዲህ እንዳልኩ ነው፣ መንግስት ምናልባት እነ ጃልመሮንም እዩ የእናንተ ሰዎች ስልጣን ተሰጥቷቸዋል። ለማስወገድም በነገራችን ላይ ቀላል ነው እንደነዚህ አይነቱ ሰዎች። ምክንያቱም እንዲህ ያለ ነገር ሲነሳ መልሰህ ወደ ጫካ ሂዱና ሰላም አስከብሩ ብለህ የሚሊሻ ኃላፊ ነው ብለህ ትልከዋለህ። ከዛ በኋላ በአንድ sniper ተኳሽ ተመታ ሞተ ተብሎ ነገ ስላሴ ሊቀበር ይችላል። ባንዲራ ተይዞ በመንግስት በልዩ ሁኔታ ሊቀበር ይችላል። እንደዚህ ያሉ ሂደቶችም አሉ። በነገራችን ላይ አሁን እንደዚህ ያሉ የሚመጡትን ነገሮች ቀድመህ ታስባቸዋለህ። እነዚህ ሰዎች እዚህ ቦታ ያደረጋቸው በዛ መንገድ በዛ ልክ ያጠሩልኛል ብሎ ነው ወይንስ security ቦታ ስለሆነ ከዕለታት አንድ ቀን ሲወጡ በወንበዴ ተገደሉ ብለህ በአልሞ ተኳሽ አስገድለህ ደግሞ መልሰህ በክብር ደግሞ በባንዲራ ዝቅ አድርገህ ምናምን ስላሴ ልትቀብራቸው ትችላለህ። እንደዛ አይነት ሂደቶችም አሉና እነዚህ ሰዎች የትኛውን ነው የመረጡት የሚለውን ነገር እንግዲህ ለመንግስትም ለነሱም የቤት ስራ መስጠትም ተገቢ ነው ብዬ አስባለሁ።
ግን መነሻችን አዲስ አቋም መያዝ ጀምሯል ጃልመሮ፣ ኦሮሚያን መገንጠል አሁን ላይ ፍላጎቱ አይደለም አይነት ሀሳብ መስጠት መጀመሩ ነው። ምናልባት የመገንጠል ጉዳይ ማስፈራሪያ አንዴ ለኤርትራ ተብሎ ወጥቷል። ከዛ እሱን ደግሞ እንደገና መከለስ፣ አይ ኤርትራ ብላችሁ ነው ያወጣችሁት የሚለውን ሀሜት እውነት ማድረግ ስለሆነ እስካሁን ቀጥሏል ብዬ አስባለሁ እኔ በግሌ። እና ከዛ ውጪ የጭራቅ ገጸ ባህሪ የሚተውን የህገ መንግስቱ ክፍል የሚመስለኝ የመገንጠሉ ነው። አንድ ህፃን ልጅ ቢያስቸግርህ ቤት ውስጥ አያጅቦ ይመጣል፣ የሆነ ጭራቅ አለ ምናምን ብለህ ታስፈራረዋለህ። እና የሆነ አይነት አቋም ይዘህ ከነዚህ ሰዎች ጋር ስታወራ እገነጠላለሁ የሚል ማስፈራሪያ ካርዳቸውን ይወስዳ ይመዛሉ እንጂ ደፍረው ይገነጠላሉ እኔ ብዬ አላስብም።
እሱ ብቻ አይደለም።
በህወሓት እንኳን ብትወስደው ሁሌም ያስፈራሩት ሪፈረንደም እናደርጋለን እንገነጠላለን እያሉ ነው።
በተገነጠሉ ማግስት በጠላቶቻቸው መሀል ነው የሚሆኑት። መቼም ኤርትራ ጋር ሰላም ላይሆኑ ይችላሉ። በክልል ደረጃ ከአማራ ክልል ጋር ሰላም ላይሆኑ ይችላሉ። በሀገር ደረጃ ከኢትዮጵያ እንግዲህ ከተገነጠሉ ከኢትዮጵያ ጋር ነው እያለን የምናወራው። ኦሮሚያ ክልልን እንገንጥል ብሎ የሚንቀሳቀስ አንድ የራሱ ዓላማ ያለው ሰውም ደግሞ ኦሮሚያን ልገንጥል ቢል እንዴት አይነት አስቻይ ነው ወይ ሁኔታውስ ራሱ? አብሮ በህዝብ ቁጥር ብዙ ነው፣ of course ይታወቃል። የቆዳ ስፋቱም ብዙ ነው። አሁን ሀገር ነን ብለው act ምንድን ነው ሀገር ነን ብለው ከሚንቀሳቀሱ ትንንሽ ሀገሮች አንጻር ስታየው በጣም ትልቅ ሀገር ነው የሚወጣው ኦሮሚያ ክልል ብትገነጥል። ግን እሱን ገንጥለህ የሚበቃ አይደለም ደግሞ ጉዳዩ። በወለጋ፣ በነቀምት፣ በቦረና፣ በጅማ፣ በሸዋ እያልክ ደግሞ እንደገና ልትሸነሸን ነው። እሱን ደግሞ አይፈልጉትም። የተባበረች አንድ ኦሮሚያን ነው የሚያስቡት እንገንጠል የሚሉ ሰዎች። ግን መገንጠል እንደሚቻል ኦሮሚያን ገንጥለህ ስታሳያቸው ጅማ ላለመገንጠሉ፣ ወለጋ ላለመገንጠሉ ደግሞ እርግጠኛ አትሆንም። እሱን ስለማይፈልጉት ያስፈራሩበታል። የጭራቁን ገጸ ባህሪ ሰጥተው እኛ እንዲህ እንሆናለን እያሉ ያስፈራሩበታል እንጂ አሁን ጊዜው ሲደርስ መች ተገነጠሉ? ከኤርትራም ሲመለሱ እነ ዳውድ ኢብሳ የመገንጠል ጥያቄያችንን ትተናል ነው ያሉት። አሁን ያው ጃልመሮም መገንጠል ብዙ አንፈልግም፣ ከኢትዮጵያውያን ጋር መኖር ነው የምንፈልገው። ከዛ ውጪ ኢትዮጵያን የምታክል ሰፊ ገበያም ትተው መሄድ አይፈልጉም። እውነቱን ለመናገር ሰፊ ገበያ ነች ኢትዮጵያ። ምንም ማድረግ ብትፈልግ በፖለቲካውም ቢሆን በኢኮኖሚ ሰፊ ገበያ ነች። በጣም ብዙ ሕዝብ ነው ያላት። ያንን የትልቁን ስልጣን ተቆጣጥሬ ልክ TPLF ያደርግ እንደነበረው ማድረግ እችላለሁ ብሎ የሚያምን ሰው ስለመገንጠል አያስብም። ታዲያ መገንጠል ለምንድን ነው የፈለጉት ስትል እንዳልኩህ ለማስፈራሪያነት ነው የሚሆነው። አይ እነሱ እንዳይገነጠሉ በቃ እንዲህ እንሆንላቸው የሚል የሆነ አይነት ጨዋታ መጫወት ስለሚፈልጉ ነው። ከዛ አንጻር ይመስለኛል አሁን ጃልመሮም ጊዜው ሲደርስ መገንጠል አንፈልግም ያለው።
አዎ፣ የጃልመሮን እሱ ብቻ ማንሳት በቂ አይሆንም። ደግሞ ምን መሰለህ፣ እኔ ለምሳሌ በዚህ በመገንጠል ጉዳይ ላይ ህገ መንግስቱ ላይ ያለው ነገር በጣም መነሳት አለበት። በጣም ብዙ የተቃዋሚ ፖለቲካ ፓርቲዎች በላቸው፣ ምሁራን በላቸው፣ በቃ ከላይ እስከታች ያለው በሙሉ ያን አንቀጽ እንዲነሳ የመፈለግ አዝማሚያ አለ። ግን በጣም በሚገርም ሁኔታ አንዴ የክርክር መድረክ ላይ ተገኘን እና በዘመነ ህወሓት ነው፣ እና አቶ በረከት ነበሩ እና እናንተ እንደምታስቡት እዚህ ላይ አንቀጹ ስለተቀመጠ ብቻ፣ እስከ መገንጠል የሚለው ስለተቀመጠ ዝም ብሎ መገንጠል እፈልጋለሁ ብለው እዛ ያሉት የክልሉ መንግስት ሊሆኑ ይችላሉ፣ የክልሉ የፖለቲካ ፓርቲዎች ሊሆኑ ይችላሉ። ስላቀረቡ ብቻ እሺ ተገንጠሉ ተብሎ በአንድ መስመር ወረቀት ተጽፎ የሚሄድ አይደለም። እና ህገ መንግስቱ ላይ ያለው ሲያስረዱ በጣም በቀላሉ፣ በጣም ትንሽ በሆነ ወይ ሲያስረዱ ህገ መንግስቱ ላይ ያለው እስከ መገንጠል የሚለውን አንቀጽ ይሄ ለምሳሌ ወላጅ ከሆንክ አንተ ልጅህ ከትምህርት ቤት የሰራውን assignment ሰርቷል፣ ተሰርቶ አብቅቷል already። አንተ ጋር የመጣው ለፊርማ ነው እና አይተህ ጎበዝ ብለህ ፈርመህ የምትሰጠው አይነት ነገር አይደለም ነው። በጣም ውስብስብ የሆኑ ነገሮች አሉት። ህገ መንግስቱ ከመጽደቁ በፊት እኮ ኤርትራ እንድትገነጠል የተደረገባቸው ከሶስት፣ ከአራት፣ ከአምስት፣ ስድስት ምክንያቶች መካከል አንደኛው ይሄ ነው። ምክንያቱም ህገ መንግስቱ ላይ ያለው ነገር ከጸደቀ ለኤርትራ መገንጠል በጣም አስቸጋሪ ነበር። አሁን እዚህም ያለው ክልል የሚያነሳው ምንም የሚያደርገው መገንጠሉ ተራ ነገር ሆኖ አይደለም። በጣም ከባድ ነው። በጣም ከባድ ነው። የኤርትራን የራሱ የሆነ አካሄድ ይኖረዋል። አንደኛ ከህገ መንግስቱ ቀድሞ ነው። ሁለተኛ ደግሞ የቀረበላቸው ሁለት ምርጫ ነው። ከነፃነትና ከባርነት የቱን ትመርጣላችሁ ነው የተባለው። ቢያንስ ደህና ነገር እንኳን እኮ ስም ሰጥተው ለመገንጠል
ከኢትዮጵያ ጋር መቀጠል ይሻላል ወይስ በራሳችን መቀጠል ይሻላል የሚለው ራሱ ትንሽ አመክንዮአዊ ነው።
ትንሽ
ከባርነትና ከነፃነት ብለህ ማንም ሰው ነፃነት ነው የሚመርጠው።
በቃ አዎ። እና አስበው አንተ አይ አንገነጠልም ብለን ብትል ይሄ ባሪያ ነው ተብለህ ስምህ እንዲቀጥል ማለት ነው።
እንደዛ ነው የምትወሰደው።
ስለዚህ ያ ነው፣ ይሄ እንደ በቀላል የሚታይ አካሄድ አይደለም። መጥቶ ኦነግም እዚህ እኮ ቢያወራ ቢደራደር ምን ቢል ምናምን እስቲ ሂደቱን ሂድበት ተብሎ ቢባል እንኳን እውነቱን ለመናገር ፍጻሜው ጋር መድረስ አይችልም። በጣም ውስብስብና ቁልፍልፍ የሆነ ነገር እንዲሆን ነው አድርገው የተሰራው ማለት ነው። ያው እዚህ ላይ መቼም ህገ መንግስቱ ሲረቅ ይቺ ተንኮሏ ምናምን አብራ ስላለች እነዛ ነገሮችን አብረው አያይዘው ነው።
ኤርትራ የራሷ ጉዳይ ጸድቆላታል። ከዛ ውጭ ግን ሌላው ክልል ልገንጠል ቢል ህገ መንግስቱ ላይ ግን ደግሞ ዝም ብሎ እንደ ተራ ነገር ተገንጥዬ ወጣ ብሎ እንዳይል ደግሞ ነገሮችን መቆለፍ አለብን ተብሎ ብዙ በሮች ተቆልፈው አንዱ ነው መግቢያው። አንዱን በር አንኳኳ ይከፈትላል፣ ሲከፈትልህ ሌላ በር የተዘጋ ይገጥማል። ያን ሲከፈትልህ ስታንኳኳ ሌላ፣ እንደዛ አይነት አካሄድ ነው ህገ መንግስቱ ላይ ያለው። ብዙዎች ስላልተረዱት ነው። ምናልባት ይህም በፌዴሬሽን ምክር ቤት በዛ ደረጃ ያሉ ሰዎች የበለጠ ትንታኔ ሊሰጡበት ይችላሉ። ግን አካሄዱ እሱ ነው ነው የምልህ። አሁን የኦነግ አካሄድ በዚህ መንገድ እንግዲህ ጃልመሮ totally እየመጣ ያለው ወደ መጨረሻ ወደ ምን ላይ ነው? አንድነት ይሻለኛል ነው። ያን ኃይል ለማሰባሰብ ነው ሊሆን የሚችለው አንደኛው መንገድ። ምክንያቱም ያ ያረጀ ያፈጀ አካሄድ ሆነ። ኢትዮጵያ ውስጥ ያለው የኦሮሞ መንግስት ነው ብለህ እንደገና መልሶ የኦሮሞ መንግስት ነው እየወጋ ያለው ደግሞ ብለህ ስትል እንዴት ነው ለሰሚውስ ምንድን ነው በምን አመክንዮ ነው ልትቀበለው የምትችለው? ስለዚህ ተቀባይነትን የማጣት ነገሮች በጣም ከጊዜ ወደ ጊዜ ከጊዜ ወደ ጊዜ እየሰፉ እየሰፉ፣ ከዛ በነገራችን ላይ አንድም ደግሞ እንደዛ ብለህ ለምሳሌ እኔ መገንጠልን አንስቻለሁኝ በቃ በኢትዮጵያዊነት ነው ካልክ ፋኖ ጥሪ ያቀርብልሃል እኮ ነገ አብረን እንስራ ይላል። ህወሓትም አብረን እንስራ ይላል። ለዛም አንድም እንደ promotion ተጠቅሞበታል ብዬ ነው የማስበው።
ኢትዮጵያ ኢትዮጵያ ስለሚሉ አንዳንድ ተዋጊ አካላት okay ኢትዮጵያዊማ ከሆንክ ከኛ ጋር ትሰራለህ የሚል ደግሞ የራሱ ተነሳሽነትም ሊወስዱ ይችላሉ። ልክ ነህ። ከዛ አንጻር ሊታይም ይችላል። የሆነ ሆኖ ግን ጃልመሮ አዲስ አይነት አቋም መያዝ ጀምሯል። ከራሱ ከወታደሮቹም ደግሞ ተቃውሞ እየገጠመው ነው ትልቁ እንትን። በተለይ ኡጋንዳ ሄዷል ከተባለ በኋላ የዩጋንዳ ፋኖች እና የዩጋንዳ ኦላዎች እየተበራከቱ ነው። ምን እንዳለ ኡጋንዳ I think ለመሄድ ቀላል ነው መሰለኝ ብዙ።
ዩጋንዳ ለመሄድ ቀላል ነው። ያው በር ላይ ነው። እዛ exit visa የሚባል አለ። አሁን ኬንያ ስትሄድ እንደሚመታል እዛም እንደዛ። እንደገና ደግሞ ሌላ ዓላማ የመቀየርም ምን ማለትም እንደገና ከተቃውሞም ሌላ ደግሞ ከ2 ሳምንት በፊት የሰማነው ዜና አለ። ኬንያ ያሉ የኦሮሞዎችን
ኬንያ እርምጃ መውሰድ ጀምራለች።
ኬንያ እርምጃ ወስዳለች። ሀብት ንብረታቸውን በሙሉ ሰብስባ ወስዳለች። በሁለት ምክንያት ነው። አንደኛ ከኢትዮጵያ መንግስት ጋር ያለው ነገር peace እንዲሆን ትፈልጋለች። ለምን ኬንያ መጠለያ ከሆነች የኬንያ ተቃዋሚዎችን ደግሞ ኢትዮጵያ መጠለያ ልትሆን ነው። የጉጂ ኦሮሞዎች ብለህ የምትላቸው ደግሞ ሁለቱም ጋር ኬንያና ኢትዮጵያ ውስጥ አሉ። የጉጂ ኦሮሞ ኬንያዊ ነኝ ይላል፣ ኢትዮጵያዊ ነኝ ይላል። እንደዛ አለ። ሌላው ሶስተኛውና ደግሞ የኬንያ መንግስት ተደጋጋሚ ሌሎችም እንዳይቀየሙት ወይ ደግሞ ኦላም እንዳይቀየሙ ይመስለኛል የተናገረው ነገር ምንድን ነው? ድንገተኛ ፍተሻ ስናደርግ አደንዛዥ እጾች በብዛት ይዘናል የሚል ምክንያት ነው ያመጣው። እና ያው የትኛው እንደሆነ እንግዲህ ፖለቲካ ላይ ታፔላ መለጠፍ ብዙ ስለማይከብድ በዛም መንገድ እውነት ይሁን አይሁን የሚለውን የራሱ investigation የሚያስፈልገው ቢሆንም ግን ይሄም እንደ አንድ ምክንያት አንስቶታል ነው። ስለዚህ እነዚህ ሁሉ ነገሮች ተደምረው ይሆናል እንግዲህ ጃልመሮን የአቋም ለውጥ እንዲያደርግ ወይ ደግሞ ሌላ ኃይል ወደ ሌላ ኃይል እንዲቀላውጥ ወደ ሌላ ኃይል ፍለጋ አይኑን እንዲያማትር ምክንያት የሆነው ብዬ ነው የማስበው።
በጣም አሪፍ ቴዲ። ምናልባት ቀጣይ የሆነ አቋምም ከሆነ በደንብ ያስበውበት የወሰኑትም ከሆነ ምናየው ነው የሚሆነው ወደፊት በሚኖሩት እንቅስቃሴዎች። ተቃውሞስ የተነሳበት ተቃውሞስ በርትቶ ደግሞ በእርግጥስ ጃልመሮ ሌላ መሪ ተካዋል ወይ? ልክ እስክንድር በሌላ መሪ ይተካል እየተባለ እንዳለው ሊተካ ይችላል ወይ? I don't think በእኛ ሀገር ፖለቲካ ውስጥ የአንድ ሰው ጉልበት ፓርቲ ውስጥም የታጣቂዎች ውስጥም የአንድ ሰው ጉልበት ትልቅ ነው። የመሪ ጉልበት ትልቅ ነው። በዚህ ደረጃ በቀላሉ ይተካካሉ የሚል እምነት የለኝም። ሆኖ ግን የምናየው ከሆነ ምናልባት ጫካ ውስጥ ዴሞክራሲያዊ ስርዓት አለ ብለን ማወጅ ነው የሚቀረን የሚሆነው። በጣም አመሰግናለሁ። ጥሩ ጊዜ የነበረን ቴዲ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬውን እዚህ ላይ አብቅተናል። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ቴዎድሮስ ካሳና ማረገፋ ነበርን ከእናንተ ጋር ቆይታ ያደረግነው። ጤና ይስጥልን።